ከኢትዮጵያ ውጭ የምትኖሩ ከሆነና ህይወታችሁን መቀየር ፈልጋችሁ ምን ማድረግ እንዳለባችሁ ግራ ከተጋባችሁ እነዚህን 9 ነገሮች አድርጉ። ከዛ በፊት ለምን እኔን ትሰሙኛላችሁ? ከ5 ዓመት በላይ የተለያዩ የ personal development ስልጠናዎችን ስሰጥ ቆይቻለሁ። በዚህ ቆይታዬ ውስጥ ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጭም የሚገኙ በሺዎች የሚቆጠሩ ሰዎች ጋር አብሬ ሰርቻለሁ። በሚኖረን የጥቂት ደቂቃ ቆይታ በተደጋጋሚ ያስተዋልኳቸውን እናንተን ይጠቅማሉ ብዬ የማስባቸውን 9 ነገሮች ነው የማካፍላችሁ። ከዚህ ቪዲዮ ብዙ ታተርፉበታላችሁ። እስከ መጨረሻ ማየታችሁን ግን እርግጠኛ ሆኑልኝ። የመጀመሪያው እውነታውን መቀበል ነው። በተለይ ደግሞ ከሄዳችሁ ቅርብ ጊዜያችሁ ከሆነ ይሄ ያጋጥማችኋል። ስትሄዱ ያሰባችሁት የጠበቃችሁትና ያገኛችሁት ነገር ይለያያል ብዙ ጊዜ። ታዲያ በዚህ ሰዓት ላይ እንዴ ሀገሬ ብመለስ ይሻለኛል፣ እች እንደዚህ ነው እንዴ ኑሮ፣ እንደዚህ ነው እንዴ ለካ የሚኖረው፣ እንደዚህ ነው እንዴ ሀገሪቱ ብላችሁ እያሰባችሁ ይሆናል። በዚህ ምክንያት ደግሞ እየወላወላችሁ ልባችሁ ሳይረጋ እየሰራችሁ ይሆናል። ይሄ ደግሞ ለውጥ እንድታመጡ አያደርጋችሁምና እውነታውን ተቀብሎ በትክክል ኑሯችሁን መጀመር ያስፈልጋል። አንዲት ደንበኛ ያለችኝን ነገር አልረሳውም። ጀርመን ሀገር ነውና የምትኖረው። ዳኒ፣ ሌላው ቢቀር እናቴ ቤት ጥዬው የመጣሁትን ቁም ሳጥን እዚህ ያገኘዋለሁ ብዬ አላሰብኩም ነበር። ሁሉ ነገር እኮ አንድ ነው አለችኝ። እና ልክ እንደዛው እናንተም ብዙ ነገር ተስሎባችሁ ብዙ ነገር አስባችሁ ትሄዳላችሁ። ነገር ግን እዛ ያገኛችሁት ነገር ሌላ ከሆነ የመጀመሪያው ነገር እውነታውን መቀበልና ምን ላድርግ ከዚህ በኋላ እንዴት ነው እሺ እዚህ ሀገር ላይ ራሴን መቀየር የምችለው ብላችሁ ማሰብ ይፈልጋል። ስለዚህ እውነታውን ተቀበሉ። ሁለተኛ ያላችሁን ነገር ማየት ነው። ብዙ ነገር እንደጠበቃችሁት ሳይሆን ሲቀር፣ ቤተሰብ ሳይረዳችሁ፣ መጥፎ ዜናዎችን በተለያዩ social media ዎች ስለ ሀገራችሁ ስትሰሙ፣ የህይወት ጫና ሲደራረብባችሁ፣ ህይወት እንዳሰባችሁት አልሆን ሲል የጎደላችሁን ነገር ማሰብ በጣም ቀላል ነገር ነው። ህይወታችሁን መቀየር ከፈለጋችሁ ግን ያላችሁን ነገር ማየት ያስፈልጋል። ከጤናችሁ ጀምራችሁ የተሰጣችሁን ነገር ማሰብ ያስፈልጋል። አምላክ የሰጣችሁ በህይወታችሁ የምታመሰግኑበት አምስት ነገር ምንድን ነው? እስቲ ቁጭ ብላችሁ ቪዲዮን pause አድርጋችሁ ማሰብ ትችላላችሁ። Opportunity ያችሁን እዛ ሀገር ላይ ያለውን የስራ እድል እዚህ ሀገር ላይ ብትሰሩት እኮ በዛ ደረጃ ገንዘብ ላታገኙ ትችላላችሁ፣ አማራጭ ላታገኙ ትችላላችሁ። ይሄንን ስላችሁ ግን እኔ ዳኒ የምትለው ነገር አይታየኝም፣ እንደሚታሰበው አይደለም፣ ምንም ያለኝ ነገር እየታየኝ አይደለም፣ ከጤናዬ ጀምሮ ብዙ የማስባቸው የማያቸው ነገሮች የጎደሉኝ ነገሮች ናቸው። ሀገሬ ባለመኖሬ ራሱ ብዙ ነገር እንደጎደለ ነው የሚሰማኝ። እያንዳንዱ በህይወቴ ውስጥ የማስበው ነገር የጎደለኝን ነገር ነው ካላችሁ ለዚህ የሚሆናችሁን ቆንጆ መፍትሄ መጨረሻ ላይ እነግራችኋለሁ። ስለዚህ እስከ መጨረሻ መከታተላችሁን እርግጠኛ ሁኑ። ሶስተኛው ለራሳችሁ አስቡ፣ ሰዎችንም አታበላሹ። ከራሳችሁ አስቀርታችሁ ለእህት ለወንድማችሁ፣ ለቤተሰባችሁ የምታደርጉ ከሆነና እነሱም ፍሬ ያለው ነገር ላይ እያዋሉት ካልሆነ እናንተም በህይወታችሁ ለውጥ ማምጣት እየከበዳችሁ ከሆነ አንድ ነገር የምነግራችሁ በተደጋጋሚ ሰዎችም የሚላችሁ ለራሳችሁ አስቡ ነው። ይሄንን ስላችሁ ሁሌም አሁን ባላችሁበት ደረጃ ብቻ አትኖሩም። የራሳችሁ የሆነ ፍላጎቶች ይኖራችኋል። የራሳችሁን ቤተሰብ መምራት ይኖርባችኋል። ኃላፊነቶች እየበዙ ይመጣሉ። በዛ ሰዓት ላይ አሁን መስራት በምትችሉበት ሰዓት ላይ የያዛችሁት ነገር ነው ለእናንተም ነገ የሚጠቅማችሁ። በዛ ሰዓት ላይ ከምትረበሹ እነዛም ሰዎች ደግሞ በቃኝ የማያውቁ ከሆነ እውነት ነው፣ አንዳንድ ጊዜ የግድ መድረስ ያለብን ሁኔታዎች ይኖራሉ። ያንን እያልኩኝ አይደለም። የግድ ካስፈለገ እናደርጋለን፣ ካለ ደግሞ ለቤተሰብ ያልሆነ ለምን ይሆናል? ስለዚህ ያ ትልቅ ነገር ነው። ግን ከእናንተ አስቀርታችሁ እነዛም ሰዎች ፍሬ ያለው ነገር ላይ እያዋሉት ካልሆነ ሁለተኛ ሀሳብ ልንገራችሁ። እዚህ ጋር teacher አርጋው የሚባሉ የስድስተኛ ክፍል ሂሳብ አስተማሪያችን ነበሩ እና እኚህ አስተማሪ ለየት የሚያደርጋቸው አንድ ባህሪ ነበር። ይሄም ባህሪያቸው ምንድን ነው? አንድ ተማሪ ሲኮርጅ ካገኙ ኮራጁን ሳይሆን አስኮራጁን ነበር የሚቀጡት። እና አንድ ቀን ላይ እኔም ጎበዝ ተማሪ ነበርኩኝና አንድ ልጅ ሳስኮርጅ ይይዙኛል። ከዛ ያንን የሚኮርጀውን ተማሪ ዝም ይሉትና እኔን mark ይቀንሱብኛል፣ ከዛም ይቀጡኛል። ለምን ብዬ ስጠይቃቸው ምን አሉ ይመሰላችሁ? እስካሁን አልረሳውም። ቃሉን የምነግራችሁ እንደወረደ ነው። አንተ ማን ስለሆንክ ነው እኔ ያስተማርኩትን ተማሪ ደንቆሮ አይገባውም ብለክ የምታስኮርጀው? አልገባው ካለ ለምን እኔን አይጠይቀኝም? ማነ አንተ እሱን የምታስኮርጀው?
ይሄ እኮ እኔንም መሳደብ ነው ነበር ያሉኝ። አሁን ሳስበው በተለይ ይሄ ነገር በጣም ያስገርመኛል። ምክንያቱም ስንቶቻችሁ ናችሁ ወይም ስንቶቻችን ነን ለሰዎች በፈተናቸው ሰዓት እየደረስንላቸው ከአምላካቸው እንዳይገናኙ፣ አምላካቸውን እንዳይጠይቁ እያደረግን ያለ ነው? እስቲ ያስቡት። እኛም እኮ ከፈጣሪ ጋር ያለንን ግንኙነት ያጠበቅነው ወይም ያጠነከርነው በከባድ ጊዜ ውስጥ ነው፣ ስንፈተን ነው። ያኔ ነው አምላካችንን ያወቅነው፣ አምላካችንን የጠየቅነው። ታዲያ እናንተም ከራሳችሁ ቀንሳችሁ ለፈተናቸው የምትደርሱላቸውን ሰዎች ከአምላካቸው ጋር እንዳይገናኙ መሰናክል እየሆናችሁ ቢሆንስ? ብዙ ወጣቶች በእህት በወንድማቸው ይመካሉ። መመካት ካለባቸው በአምላካቸው ነበር መመካት ያለባቸው። ታዲያ በአምላካቸው እንዲመኩ ደግሞ እኛም አምላካችን ጋር መመካት የጀመርነው እናንተም ካስተዋላችሁ በሕይወታችሁ ውስጥ በከባድ ጊዜ ውስጥ ስለደረሰላችሁ፣ በከባድ ጊዜ ውስጥ አምላካችሁን ስላያችሁት ነው። እነሱም መቼ ይዩት ታዲያ? ከባድ ጊዜ ላይ ሁሌ እየደረሳችሁላቸው፣ ከባድ ጊዜው ላይ አለው እያላችሁ እናንተ እኮ ፈተናውን እንዳያልፉ እያደረጋችኋቸው ነው። አምላካቸውን እንዳይጠይቁ መሰናክል እየሆናችሁ ነው። እኚህ አስተማሪ አንተ ማን ስለሆንክ ነው የኔን ተማሪ የምታበላሸው? ካልገባው እኔን ራሴን ይጠይቅ ብለው እንደቀጡኝ ሁሉ አምላክ ቢቀጣንስ? ምክንያቱም በመንገዱ እየገባን ነው። ስለዚህ ሰዎችን አታበላሹ፣ ከአምላካቸው ጋር ይገናኙበት። እናንተም ደግሞ ያላችሁን ነገር ጠብቃችሁ ራሳችሁን አሳድጉ። ይህንን ነው ልላችሁ የምችለው። አራተኛው፣ የተለየ ነገር እንደደረሰባችሁ አታስቡ። ምናልባት ከሀገር የወጣችሁበት ምክንያት ከባድ ነገር ደርሶባችሁ ይሆናል። በፍቅር ግንኙነት ይሆናል፣ በስራ፣ በቤተሰብ ይሆናል፣ የተለያዩ ጾታዊ ጥቃት ደርሶባችሁ ይሆናል። ሴት ከሆናችሁ ብዙ ጊዜ ይሄ ነገር ሊያጋጥማችሁ ይችላል። በዚህ ሁኔታው ስትሆኑ እውነት ነው ያ ነገር ከባድ ነው፣ አስቸጋሪ ነው፣ ያለፋችሁበት ነገር ቀላል ነው ልላችሁ አይደለም። ምናልባትም ደግሞ ሀገር ከቀየራችሁ በኋላ ወይም አሁን ያላችሁበት ከሆናችሁ በኋላ የተለያዩ ችግሮች ያጋጥማችኋል። እነዚህ ነገሮች ሲያጋጥማችሁ ላቀልባችሁ አይደለም። ነገር ግን የተለየ ነገር እንደደረሰባችሁ እያሰባችሁ፣ በተለየ ሁኔታ አምላክ እንደበደላችሁ እንደተጎዳችሁ እያሰባችሁ ከሆነ ሕይወታችሁን ለመቀየር በጣም ያስቸግራችኋል። ስለዚህ እንዲህ እያሰባችሁ ከሆነ ያንን ችግር የግድ መፍታት ይኖርባችኋል። አጠገባችሁ ያለ ሰውን አማክራችሁት ላይረዳችሁ ይችላል። ነግራችሁት መፍትሄ ላይሰጣችሁ ይችላል። ያ ከሆነ ትክክለኛውን ባለሙያ አማክራችሁ ይሄን ነገር ፍቱትና ተላቃችሁ አዲስ ሕይወት ጀምሩ። ያንን ስታደርጉ ነው ሕይወታችሁን መቀየር የምትችሉት። ወደኋላ እየተጎተታችሁ ወደፊት መራመድ አትችሉም። ያንን ነገር መቀየር ደግሞ ይቻላል። እዚህ ዓለም ላይ በአይነቱ ለየት ያለ ችግር የሚባል ነገር የለም። ለሁሉ ነገር መፍትሄ ያለ፣ ባለሙያ አማክሩ። በዚህ አጋጣሚ የትኛውም የዓለም ክፍል ላይ ብትገኙ ሕይወታችሁን መቀየር ከፈለጋችሁ በቀላሉ መሳተፍ የምትችሉበት ACT ወይም ተግባር የተሰኘ ልዩ የ2 ሳምንት የኦንላይን ስልጠና አዘጋጅተናል። ይህንን ስልጠና ስትሳተፉ እኔ ራሴ የምትፈልጉትን ለውጥ እንድታመጡ፣ ህይወታችሁ እንድትቀይሩ እያንዳንዱን ነገር አብሬ አግዛችኋለሁ። ስልጠናው ነሐሴ 19 ይጀምራል። በዚህ ዓመት ለመጨረሻ ጊዜ የሚሰጥ ስልጠና ነው። ይህንን ስልጠና ተሳተፉላችኋለሁ። በዚህ ስልጠና የመጀመሪያ የምናደርገው ነገር ያላችሁበትን ስሜት መቀየር ነው። ይህንን ስላችሁ በህይወታችን የተለያዩ ነገሮች ሲያጋጥሙን የምናጣው ነገር ሞራል፣ energy፣ ተነሳሽነት ነው ህይወታችንን ለመቀየር። ስለዚህ ዘላቂ በሆነ መንገድ እንዴት ነው energy የሚኖረን የሚለውን አብረን እንሰራበታለን፣ ጊዜያዊ መነቃቃት ሳይሆን። ይህንን ከሰራን በኋላ ደግሞ መጥፎ አመለካከቶችን፣ እናንተን የያዛችሁን አመለካከቶች፣ በራስ አለመተማመን ይሆናል፣ ለራሳችሁ ያላችሁ ግምት መውረድ ይሆናል። የተለያዩ መጥፎ አመለካከቶችን እንቀይርና ከዛ ዋናው ነገር ከ6 እስከ 12 ወር ውስጥ ማሳካት የምትችሉትን እቅድ አብረን እናወጣለን። ያንን እቅድ ካወጣን በኋላ እንዴት እንደምታሳኩት አብረን እንሰራበታለን። ስልጠናው ካለቀም በኋላ፣ ያ ማለት የ2 ሳምንቱ ስልጠና ካለቀም በኋላ በወር አንድ ቀን ስልጠና ይኖራል። ያ ከዛ energy እንዳትወጡ፣ እየሰራችሁበት ያላችሁ ነገር ላይ የበለጠ እንድታተኩሩና እንድትሰሩ የበለጠ ያግዛችኋል። ስለዚህ በዚህ መንገድ ስልጠናው ይሰጣል። ይህንን ስልጠና መሳተፍ ከፈለጋችሁ ከታች በተቀመጠው ስልክ ቁጥር መደወል አሊያም ደግሞ ቴሌግራም ላይ መልእክት ማስቀመጥ ትችላላችሁ። ወደ አምስተኛው እንሂድ። አምስተኛው እቅድ ማውጣት ነው። ስልጠናውን ከተሳተፋችሁ ለእናንተ የሚሆናችሁን እቅድ እንዴት እንደምታወጡ በደንብ በጥልቀት እናያለን። እዚህ ጋር ግን አንድ ነገር ልበላችሁ። እቅድ ማውጣት በጣም ወሳኝ ነገር ነው። ምክንያቱም ሰዓታችሁን፣ ገንዘባችሁን ምን ላይ መዋል እንዳለባችሁ ትኩረት ይኖራችኋል፣ አቅጣጫ ይሰጣችኋል። ያ ካልሆነ ግን ሌሎች ሰዎች በጊዜያችሁ በገንዘባችሁ ይወስናሉ ማለት ነው። እቅድ ያወጣችሁ ሰዓት ግን ያ ሁሉ ይቀየራል። ስለዚህ ከ6 እስከ 12 ወር ውስጥ ልታሳኩት የምትችሉትን እቅድ አሁኑኑ አውጡ። ከዛ ደግሞ ለዛ መስራት ጀምሩ። ስድስተኛው የምታማክሩትን ሰው ለዩ። የሆነ እቅድ ካስቀመጣችሁ በኋላ ስለዛ እቅድ የምታማክሩት ሰው የግድ አጠገባችሁ ያለ ሰው፣ ጓደኛ፣ ቤተሰብ መሆን የለበትም። ብዙ ጊዜ ይሄን እናደርጋለን። ሀገር ቤት ያለ ሰው ጋር ደውላችሁም ልታማክሩ ትችላላችሁ። ያንን ሁኔታ ግን እንዴት ይረዳዋል? ያንን ያደረገውን ሰው፣ ያሳካውን ሰው አማክሩት። ያኔ ትክክለኛውን መንገድ ማግኘት ትችላላችሁ። ይሄ ደግሞ ወደ ሰባተኛው ይወስደናል። ሰባተኛው ደግሞ ሰዎችን መከተል ነው። ያሳኩ ሰዎችን ማለት ነው። ስለዚህ እቅድ ካቀዳችሁ በኋላ በራሳችሁ እያንዳንዱን ነገር ለማሳካት ከምትፍጨረጨሩ ማን ነው እኔ ያቀድኩትን ነገር ያሳካው ብላችሁ መጠየቅና ያንን ሰው መከተል ነው። ሰዎችን እንዴት በጥበብ መከተል እንደምትችሉ ደግሞ ማወቅ ከፈለጋችሁ ከዚህ በፊት የተሰራ አንድ ቆንጆ ቪዲዮ አለ፣ እሱን ማየት ትችላላችሁ። ወደ ስምንተኛው እንሂድ። ስምንተኛው ያላችሁበትን ሀገር መረዳት ነው። አብዛኛውን ጊዜ ሰዎች ሀገር ለቀው ከሄዱ በኋላ የሚያስቡት ስለመመለስና ሀገራቸው ስለመግባት ነው። ይሄ ቆንጆ ነገር ነው፣ መልካም ነገር ነው፣ የሚደገፍ ሀሳብ ነው። ነገር ግን እድገት ማምጣት ከፈለጋችሁ የሄዳችሁበት ሀገርንም ለመረዳት ጊዜ መስጠት ያስፈልጋል። አንድ ሰው ለውጥ ማምጣት ከፈለገ ያለበትን ሁኔታ በደንብ መረዳት መቻል አለበት። ስለዚህ እናንተም በሕይወታችሁ የምትፈልጉትን ለውጥ ማምጣት ከፈለጋችሁ ያላችሁበትን ሀገር በደንብ ተረዱት። አብዛኛውን ጊዜ ሰዎች ሀገር ከለቀቁ በኋላ የሀገራቸው ሰዎች ያሉበት አካባቢ ላይ ብቻ ይኖራሉ። የሚያውቁት የሀገራቸው ሰዎች የሚያውቁትን ነገር ብቻ ይሆናል። የሚሰሩትም ተመሳሳይ የሆነ ነገር ይሆናል። ስለዚህ ለውጥ ግን ማምጣት ከፈለጋችሁ እዛ ሀገር ላይ ያለውን ነገር ወጣ ብላችሁ የዛ ሀገር ሰውን ልትጠይቁ ትችላላችሁ፣ ወይ እዛ ሀገር ላይ ጥሩ ነገር የሰራውን ሀበሻ ሊሆን ይችላል ልትጠይቁ ትችላላችሁ። ያኔ እውነትን ትክክለኛ ለውጥ ማምጣት ትችላላችሁ። ህይወታችሁ በተለየ መንገድ ያድጋል። ያ ደግሞ እድገታችሁ ሀገራችሁ ላይ የተለየ ስራ እንድትሰሩ ያደርጋችኋል። ስለዚህ ይህን ነገር በደንብ አድርጉት። የመጨረሻውና ዘጠነኛው ነገር ራሳችሁ ላይ መስራት ነው። በየትኛውም ሁኔታ ውስጥ ብትሆኑ ራሳችሁ ላይ መስራታችሁን እርግጠኛ ሁኑ። ራሳችሁን የምታሳድጉት ራሳችሁ ላይ ስትሰሩ ነው። መጽሐፍ ማንበብ ይሆናል፣ የተለያዩ ስልጠናዎችን መሳተፍ ይሆናል፣ የተለያዩ ቪዲዮዎችን መመልከት ይሆናል። ራሳችሁን የሚያሳድግላችሁን ነገር እንዳልኳችሁም ደግሞ ሀገሪቷን ልትረዱ የምትችሉበትን ነገር በደንብ ማየታችሁን እርግጠኛ ሁኑ። ይህንን ያህል ካልኳችሁ ስልጠናውን ደግሞ ስትሳተፉ እያንዳንዱን ነገር በዝርዝር አብረን እንሰራበታለን። የምትፈልጉትን ለውጥ አብረን እንፈጥራለን። እዚህ ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እወዳችኋለሁ። አመሰግናለሁ።